በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግንቦት 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። እናታችን ቅድስት አረዋ። እናታችን ቅድስት አረዋ በስነ ገድላቸው ከደመቁ የቀደመው ዘመን ቅዱሳን አንስት አንዷ ናት። በሕፃንነቷ የሚገባውን የክርስትናን ትምህርት ተምራለችና ምርጫዋ ሰማያዊ ሙሽርነት ሆነ። ለሰዎች ሕይወት እንቅፋት እየሆኑ የሚያስቸግሩ ነገሮች አንዱ መልክ ነው። እግዚአብሔር የፈጠረውን ደም ግባት፣ ቁንጅና በማይገባ ተጠቅመው የአጋንንት ራት የሆኑ ሌሎችንም አብረው ያጠፉ ብዙ ነው። ቁጥራቸውም እጅግ የበዛ ነው። እናታችን አረዋ ግን ይህ ቀረሽ የማይሏት ውብ ብትሆንም እርሷ ለዚህ ቦታ አልነበራትም። በለጋ ዕድሜዋ በክርስቶስና በድንግል እናቱ ፍቅር ተጠምዳለች እንጂ። ቅድስት አረዋ ሁሉ ያላት ስትሆን ስለ መንግሥተ ሰማያት ሁሉ እነቃለች። በተለይ ደግሞ ስጋዊ ፍትወትን ትገድል ዘንድ ያሳየች ተጋድሎ በዜና ቤተ ክርስቲያን የተደነቀ በመሆኑ መዋኢተ ፍትወት የስጋን ፍላጎት ድል የነሳች አስብሏታል። የሚገርመው ቅድስቷ እናታችን ሕይወት በጾምና በጸሎት ብቻ የተወሰነ አልነበረም። በሰው ሁሉ ፊት ብርሃን መሆን የቻለ የደግነት፣ ርኅራኄ፣ የፍቅርና የምጽዋት ሕይወትም ነበራት እንጂ። አንድ ቀን በተንኮለኞች የሐሰት ምስክር ያለ ጥፋቷ ለፍርድ ቀረበች። ፍርደ ገምድል ዳኛ ሞት ፈረደባት። በአደባባይ በጭካኔ ቅድስት እናታችን ገደሏት። እግዚአብሔር ግን ድንቅ ነውና ከሞት አስነስቷታል። ገዳዮቿም እንዲጸጸቱ አድርጓል። ከዚህ በኋላ በንጹሕ አኗኗር ቀጠለች። አንድ ቀን ግን ከባድ ፈተና መጣባት። አንድ በደም ግባቷ ተማርኮ ሲፈልጋት የኖረ ጎልማሳ አሳቻ ሰዓት ቦታ ላይ አገኛት። የስጋ ፈቃዱን ይፈጽም ዘንድ አስገደዳት። እርሱን መታገሉ ከአቅሟ በላይ ስለሆነባት እርሱ ልብሱን እያወለቀ እርሷ ከወደቀችበት ሆና ወደ ፈጣሪዋ ለመነች። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ወይ የእኔን ድንግልና ጠብቅ፣ እርሱንም ኃጢአት ይሠራ ዘንድ አትተወው፣ ስለዚህም ነፍሴን ተቀበላት ብላ አለቀሰች። በዚህም ሰዓት እመቤታችን እንደ ዓይነ ጥቅሻ ወርዳ ነፍሷን አሳረገች። ጎልማሳው ወደ ጣላት ቅድስት ዘወር ቢል ሙታ አገኛት። እርሱም ተጸጸተ። ወገኖቿ በዝማሬ እናታችን ቅድስት አረዋን ቀብሯታል። የእናታችን የቅድስት አረዋ ረድኤት በረከት በሁላችን ላይ ይደርብን። ሁለተኛ ቅዱስ ሮቆ ሐዋርያ። ዳግመኛም በዚች ቀን ሐዋርያው ቅዱስ ሮቆ ቆሮስ አርፏል። ቅዱስ ቆሮስ ከ72ቱ አርድእት አንዱ ሲሆን ከጌታችን እግር የተማረ ለስብከተ ወንጌል ብዙ ሀገራትን የዞረ ታላቅ ሐዋርያ ነው። ባስተማረባቸው ቦታዎችም ብዙ ሕማማትን ተቀብሏል። ብዙ አሕዛብንም ወደ አሚነ ክርስቶስ መልሷል። በተለይ ከቅዱስ ጳውሎስ ጋር ለዓመታት አገልግሏል። ቅዱስ ጳውሎስ ሲያስተምር መልእክቶችንም ይወስድለት ነበር። ዳግመኛም በዚች ዕለት እናታችን ቅድስት ዜና ማርያም ትከበራለች። በ11ኛው መቶ ክፍለ ዘመን በቅዱስ ላሊበላ ዘመነ መንግስት ግንቦት 30 ቀን በጎጃም ክፍለ ሀገር ተወለደች። የአባቷ ስም ገብረ ክርስቶስ የእናቷ ስም ዓመተ ማርያም ይባላሉ። እጅግ እግዚአብሔርን የሚፈሩ ቅዱስ ጋብቻንም በንጽሕና የሚጠብቁ ለሰው የሚራሩ ደግ ሰዎች ነበሩ። እንዲህ ባለ መልካም ግብር ከኖሩ በኋላ በፍቃደ እግዚአብሔር 3 ወንዶች ልጆች እና አንዲት ሴት ልጅ ወለዱ። ይህችም ሴት ልጅ ተወዳጇ እናታችን ቅድስት ዜና ማርያም ናት። ቅድስት ዜና ማርያም እናት የቅድስት ዜና ማርያም እናትና አባቷን እያገለገለች ፈሪሃ እግዚአብሔርን በጎ ምግባርን ከወላጆቿ እየተማረች አደገች። ለአቅመ ሔዋን በደረሰች ጊዜም ወላጆቿ ለአንድ ወጣት አጯት። ታላቅ ግብዣም ተደርጎ በተክሊል ተዳረች። በዚያ ወራት ግን የዜና ማርያም እናት ዓመተ ማርያም አምስተኛ ልጇን ወልዳ ተኝታ ሳለች በአካባቢው ሕማም ተላላፊ በሽታ በመነሳቱ የዜና ማርያም እናት ታማ ነበር። በመጨረሻም ከዚህ ዓለም አረፈች። ከዚህ በኋላም የታመመውን ወንድሟ ሌሎችን በመያዝ ከተላላፊው በሽታ ለመትረፍ ሲሉ አካባቢውን ለቀው ወደ በረሃ ወጡ። በዚያም ሌሊት የዱር አራዊት መጥተው ከበቧቸው። ሁሉንም ሊበሏቸው ሞከሩ። እናታችን ቅድስት ዜና ማርያም ግን ስመ እግዚአብሔር ስትጠራ አራዊቱ ወደ ኋላ በመሸሸት ከአካባቢው ራቁ። እርሷም ከክፉ ሁሉ የጠበቃቸውን ከአራዊት መብላትም የሰወራቸውን እግዚአብሔርን አመሰገነች። በነጋም ጊዜ የታመመውን ወንድሟና ሌሎችን በመያዝ መንገድን ቀጠሉ። አንዲት ባዶ ቤት አግኝተው ከእርሷን ተጠጉ። በፀሐዩ ንዳድና ታናሽ ወንድሟን በማዘል እጅግ ስለደከመች ከባድ እንቅልፍ ጣላት። ጠዋት ስትነሳ ግን የታመመው ወንድሟ ካጠገቧ አላገኘችውም። ሌሊት የዱር አራዊት በልተውታልና እጅግም አዘነች። የእግዚአብሔር ፈቃድ ነው ብላ ራሷን አጽናናች።
የወንድሟንም ተረፈ ሥጋ አጠራቅማ ቀበረች። በመቀጠልም በአካባቢ ካለ ገዳም ሂዳ ምንኩስናን ተቀበለች። ከዚህ በኋላ ባሏ አባቷን ሚስቴን አምጣ እያለ ስለጨቀጨቀው ከብዙ ልፋትና ድካም ፈልጎ አገኛት። ወደ ሀገሯም ወሰዳት። በዚያም ወደ ጉባኤ ቀርባ ለምን ወደ ገዳም እንደሄደች እና ባሏን እንደከዳች ተጠየቀች። እርሷም እግዚአብሔር ከብዙ መከራ አድኖኛል እና ራሴን ለእግዚአብሔር ሰጥቻለሁ አለች። የጉባኤው ተሰብሳቢ ባሏ ሀብቷን ወርሶ እንዲያሰናብታት ፈረዱ። እርሷም በዚህ ነገር በመስማማት የነበራትን ላምና በሮች አስረከበችው። ከዚህ በኋላ በአባቷ ቤት ለአንድ ዓመት ያህል በመቀመጥ የእናቷን ተስካር አውጥታ ወደ ገዳሙ ተመለሰች። በዚያም ለጥቂት ዓመታት የተለያዩ ገድላትን ስትፈጽም ከቆየች በኋላ ከነፍስ አባቷ ባህታዊ አባ ገብረ መስቀል ጋር ወደ ጎንደር ሀገረ ስብከት ልዩ ስሙን ፍራንስ ጣራ ገዳም አካባቢ ዋሻ እንድርያስ በተባለው ለ25 ዓመታት በብሕትውና ኖረች። አሁንም ድረስ በዚያ ቦታ ዋሻ እናታችን ዜና ማርያም በጸሎት ጊዜዋ እንቅልፍ እንዳይጥላት ስትጠቀምበት የነበረው ዘንግ የምትቀምጥበት ዙሪያው በገመድ የታሰረ የተቦረቦረ ግንድ አሁንም ድረስ ተአምር እየሰሩ ይገኛሉ። ይህም በመቀጠል ዛሬ ዜና ማርያም ቀጥ ተብሎ ወደሚጠራው ዋሻ ሄደች። በዚያም በጾምና በጸሎት በልዩ ልዩ ተጋድሎ እስከ ዕለተ ዕረፍቷ ድረስ በዚያ ኖራለች። የእናታችን የቅድስት ዜና ማርያም የገድል አይነቶች በየሰዓቱ ከ100 እስከ 300 ትሰግድ ነበር። 2 ቀን እየጾመች በሶስተኛው ቀን ጥቂት ጥሬ ቀምሳ ሳምንቱን ታሳልፍ ነበር። በቀን 150 መዝሙረ ዳዊትና ወንጌልም በየቀኑ ትጸልይ ነበር። በብሕትውና ወራትም ማር፣ ቅቤን፣ ወተትን ፈጽሞ አትቀምስም ነበር። ጌታችን የመድኃኒታችን ኢየሱስ ክርስቶስ መከራ መስቀልና ስቃየ ሞትን በማሰብ በየሳምንቱ አርብ አርብ ኮሶ የሚባል ቅጠል እየበጠበጠች ከቅል ውስጥ ከሚገኘው መራራ ፍሬ ጋር በመዋሃድ ትጠጣ ነበር። ከጸሎትና ከስግደት በምታርፍበት ጊዜ አትክልት በመትከልና በመኮትኮት ጊዜዋን ታሳልፍ ነበር። የጌታችን ግርፋቱን በማሰብ 100 ጊዜ ጀርባዋን ስለምትገርፍ እና ደም ስለሚፈሳት ጀርባዋ ይቆስልና ይተላ ነበር። እናታችን ቅድስት ዜና ማርያም የምታደርጋቸው ታምራቶች ዓይናቸውን በተለያዩ በሽታ የታመሙ ሰዎችን ሁሉ ከሕመማቸው ተፈውሳቸዋለች። የራስ በሽታ፣ የራስ ፍልጠት፣ ጭንቀት፣ ማዞር የታመሙ ጸበሉን በመቀባት ድነዋል። ጸበሉን በመጠመቅ የጻድቋን ታምር በማዘል ስለት በመሳል መካኖች ወላድ ሆነዋል። ሌሎችም በየቀኑ ብዙ ተአምራት እናታችን ቅድስት ዜና ማርያም ታደርግላቸዋለች። የእናታችን የቅድስት ዜና ማርያም ቃል ኪዳን። ቅድስት ዜና ማርያም እናታችን ከዚህ ዓለም የምታርፍበት ጊዜ እንደደረሰ በመንፈስ ቅዱስ ባወቀ ጊዜ ከታላቅ ዛፍ ወጥታ ስትጸልይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያምና ከአእላፍ አእላፋት ከእልፍ አእላፋት ቅዱሳን መላእክት ጋር ከነቢያት፣ ከሐዋርያት፣ ከሰማዕታት፣ ከጻድቃን፣ ከደናግል፣ መነኮሳት ጋር በመሆን ተገልጾ ካረጋጋት በኋላ ቃል ኪዳን ሰጥቷታል። በጸሎትሽ ያመነውን ኃጢአቱን ይቅር እለዋለሁ፣ በስምሽ የተራበውን ያበላውን በመንግሥተ ሰማያት ኅብስተ ሕይወት አበላዋለሁ፣ የተጠማውን ያጠጣውንም ጽዋ ሕይወት አጠጣዋለሁ። መጽሐፈ ገድልሽን የጻፈውን ያጻፈውን የሰማውን ያሰማውን ስሙንም በአምደ ወርቅ ጽፈዋለሁ። ከሕፃንነትሽ እስካሁን ድረስ ስለ እኔ ብለሽ ብዙ መከራ ተቀብለሻል። ደጅሽን የረገጠ የሶስት ጭነት ጤፍ ያህል የሶስት ጭነት አህያ የሶስት አህያ ጭነት ያህል ጤፍ ነፍሳትን እንደምርልሽም ቃል እገባልሻለሁ። እንዲሁም ከሲኦል ነፍሳትን እንደሚያወጣላት ጌታችን በማይታበል ቃሉ ቃል ኪዳን ገብቶላታል። እንዲሁም ከሲኦል ነፍሳትን እንደሚያወጣላት ደጋግሞ ቃል ኪዳን ገብቶላታል። የእናታችን የቅድስት ዜና ማርያም ገዳሟና መገኛው። የቅድስት ዜና ማርያም መካነ መቃብሯ ጸበሏ በደቡብ ጎንደር ሀገረ ስብከት ከምከም ወረዳ ይገኛል። ቦታውም አዲስ ዘመን ከተማ 20 ኪሎ ሜትር ርቀት የሚገኝ ሲሆን ከከተማው በስተሰሜን በኩል ደሪጣ ቀበሌ ገበሬ ማህበር ውስጥ ይገኛል። ደሪጣ ማለት ሸክላ ማርያም ተብላ ትጠራ የነበረችው ቦታ ስያሜው ተቀይሮ ደሪጣ ዜና ማርያም ዋሻ ገዳም ተብሎ እስካሁን ድረስ እየተጠራ ይገኛል። ይህን ስያሜ ያገኘው በቅድስት ዜና ማርያም ገድል ውስጥ ወትሰቲ ሲካር ደሪጻ የሚል ቃል ይገኛል። ይህ ማለትም ኮሶ የተባለውን እንጨት ቅጠል ቀጥቅጣ አለማ ከቅል ውስጥ ከሚገኘው ፍሬ ጋር በማደባለቅ ትጠጣለች ማለት ነው። ስለዚህም ቦታው ደሪጻ ተብሎ ተሰየመ በማለት በአካባቢ የሚገኙ አባቶች ይናገራሉ። በመጨረሻም ተጋድሏን በመፈጸም በዚሁ በተቀደሰ ስፍራ ነሐሴ 30 ቀን ከዚህ ዓለም ድካም አርፋለች። የእናታችን የቅድስት ዜና ማርያም በረከቷ ቸርነቷ ይደርብን ለዘላለሙ አሜን። ወስብሐት ለእግዚአብሔር ኪያነኒ መሐረነ በጸሎታ ወበረከታ ለቅድስት ዜና ማርያም ይሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ወርሃ ግንቦት በሰላም ላስፈጸመን እግዚአብሔር ክብርና ምስጋና ይሁን። አምላካችን ከወዳጆቹ በረከት ይክፈለን።
በዚህ ዕለት ቅዱስ ዲማዲስ ሰማዕት፣ አባ ሚካኤል ሊቀ ጳጳሳት ይታሰባሉ። ዜና ማርያም ቅድስት ገባሪተ ኃይል ወመንክር ወአርዋ መናኒት እንተ ዜና ወዝክር ቆርቦስ ሐዋርያሁ ለወልደ ማርያም ፍቁር ከመ ታንግፉኒ በትንባሌክሙ እምግብርናተ ሞት መሪር እስእለክሙ ብእሲ ግዩር። አርዋ ቅድስት ዘሞአቶ ለፍትወት እስከ መጠወት ነፍሳ ለእግዚአብሔር ጸወት ወዜና ማርያም ዘበጌምድር ተኳፊተ ኪዳን ወምሕረት ቆርቦስ ሐዋርያ እምነ ሰብዓ አርድእት ሚካኤል ሊቀ ጳጳሳት ወዲማዲስ ሰማዕት። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ወመላእክት ትጉሃን ደናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአንበቦ ዘይደርስ ለዘአንበቦ ለትርጉም በልሳን ሐዲስ ወለዘሰምዐ ቃሎ በመንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።